ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም ደግሞ በሌላ ቪዲዮ መጥቻለሁኝ። እውነት ለመናገር ትላንትና ወዲያውን ሰርቼ ብለቅ ደስ ይለኝ ነበረ፣ ግን በቃ ስላልተመቻቸልኝ ነው ማለት ነው። ዛሬ መጥቻለሁ። እሱ ምንድነው? ስለ ሰኪና comment ና ስለ ሰኪና ስላለቀሰችበት ማለት ነው። ማለት እኔ ይቅርታ አድርጉልኝ፣ አንድ ሰው ሰደበኝ ብዬ ወጥቼ አደባባይ ላይ አላለቅስም ስለተሰደብኩ ማለት ነው። ምክንያቱም በአሁን ሰዓት ስድብ normal ነገር ሆኗል። ስትሰደብ የመጀመሪያ አይደለችም። Account እየቀያየሩ የሚሰድቧት ይኖራሉ፣ ሌሎቹም እንደተባለው ማለት ነው። ሁላችንም እንሰደባለን። እኔ ራሱ ከዚህ በፊት ማለት ነው ከላይ ስሟ የሚለው ያላህ ባሪያ ነው፣ ግን ስሟና ተግባሯ በጭራሽ እኔ ሴትም ትሁን ወንድ ትሁን አላቅም። ብቻ ግን ስሙ ከላይ የሚለው ያላህ ባሪያ ይላል። ስድቡ ግን ልነግራችሁ አልችልም። እንዴት ነው ሰው በስድብ የሚያብድ ቢሆን ያሳብዳሉ በስድብ ማለት ነው። ነገር ግን ይሄን ርዕስ አድርጎ መውጣት እንደኔ እንደኔ ተገቢ ነው ብዬ አላስብም። ምክንያቱም አሁን ይሄ ነገር ትኩር ብለን ስናይ ወዴት ያስኬ ይሄዳል መሰላችሁ? ወደ ሃይማኖት ይሄዳል። ይሄን ያልኩበት ምክንያት ደግሞ የራሴ ምክንያት አለኝ። እዛ ጋ comment ኦቹን ሳይ፣ በየቤቱ ሄጄ comment ኦቹን ሳይ ምንድን ነው፣ ሙስሊም እህትና ወንድሞቼ አይሳደቡም፣ ካፌሮች ናቸው እንደዚህ የሚሉት፣ ክርስቲያኖች ናቸው እንደዚህ የሚሳደቡት። ያ ነገር ወዴት ይሄዳል? ወደ ሃይማኖት ይሄዳል ማለት ነው። ምክንያቱም አንዷ ደግሞ ተነስታ አይ እኛ ክርስቲያኖች አንሳደብም፣ የሚሳደቡት ሙስሊሞች ናቸው። ከዛ ወደ አልሆነ ነገር ይሄዳል። ለምን አስፈለገ ይሄ ነገር እንዲሆን ለምን ተፈለገ? ሲቀጥል ደግሞ ይቅርታ አድርጉልኝ፣ የሆነ እንዴት ነው ድራማ ነገር ነው የሚመስለኝ እኔ እንደተሰማኝ ከሆነ ማለት ነው። ድራማ ነገር ነው የሚመስለኝ። የሆነ እንዴት ነው የተቀነባበረ ነገር እንዳለው ይሰማኛል ለእኔ ለራሴ ማለት ነው። ውስጡን የሚያውቀው ፈጣሪ ብቻ ነው እውነት ለመናገር ማለት ነው። ሲቀጥል ይህን comment አውጥታ ርዕስ አድርጋ ገብታ እንደዚህ ተሰደብኩ እናቴን መሳደባቸውን እየደገፉ አይደለም። እናት ያክል ነገር መሰደቧ አዎ እኔም እናት ስላለኝ በጣም ያስጠላል ያማልም። ነገር ግን ማለት ነው በአሁን ሰዓት አይደለም እናት እምነትን የሚሳደቡ በጣም ብዙዎች አሉ። እንደኔ አመለካከት እናት ከእምነት በታች ናት ብዬ አስባለሁ። ምክንያቱም እምነት ይቀድማል። እምነት ከፍ ዝቅ አድርገው ሲሰድቡ፣ ከፍ ዝቅ አድርገው ያልሆነ ነገር ስንት ስንት ነገር ሲያደርጉ እንኳን እኔ እንጃ ያ ነገር ወጥቶ እንትን ያለ የለም። ነገር ግን እዚህ ጋር አንቺ ሸርሙጣ ልጅ ሸርሙጣ ምናምን ስለ በጣም ቃሉ ያስጠላል። ያ ነገር ስለተባለች ብቻ ይሄ ነገር ርዕስ አድርጋ ባታውጣው ደስ ይለኝ ነበረ። Comment ኡን delete ማድረግ ትችላለች። ከዛ ያን ሰው እንደሚከታተላት በዛ ላይ ደግሞ አውቃቸዋለሁ ብላለች። ካወቀቻቸው ለሚዲያ ላይ አታወጣቸውም። እሷም ታውቃቸው ከሆነ ማለት ነው ለሚዲያ ላይ አታጋልጣቸውም። የራሷ ጓደኞች ናቸው በእርግጠኝነት። ውስጡን የሚያውቅ ሰው ነው እንጂ እንደዚህ አይነት ነገር የሚያደርገው የማያውቅ ሰው እንደዚህ አያደርግም። ምክንያቱም የማያውቅ ሰው እንዴት እንደዚህ ሊያደርግ ይችላል? ስለ እሷ ስራ መፍታት፣ ስለ እሷ መታመም እውነት ክርስቶስ በሚያውቀው እኔ ካወቅኳት ቆይቻለሁ። ነገር ግን አንድ ቀን አመመኝ ወይ ደግሞ ታማለች የሚል ነገር እኔ ሰምቼ አላውቅም። ይቅርታ አድርጉልኝ። ውስጧን የምታውቀው እሷ ናት። እንደታመመች አላውቅም እውነት ለመናገር ማለት ነው። ይህን ያክል አመት ስራ ትፍታ እኔ የማውቀው ታሪክ የለም። ግን እኔ አላውቅም። ይህን ውስጥ አዋቂ የሚያውቅ የራሷ ጓደኛ ጓደኛ ብሎ የቀረበ ሰው ነው እንደዚህ ያደርጋል ብዬ የማስበው እንጂ የሩቅ ሰው እንደዚህ ያደርጋል ወይም ደግሞ ሚዲያ ላይ ያለ ሰው እንደዚህ ያደርጋል ብዬ አላስብም። ማለት ብዙ በሚዲያ የምንተዋወቃቸው ሰዎች አሉ፣ መልካም ሰዎች አሉ፣ በዛው ልክ ደግሞ መጥፎ ሰዎች አሉ። አንዳንዴ ጓደኛ ራሱ ስንይዝ መምረጥ ያለብን ይመስለኛል፣ እንደኔ እንደኔ ማለት ነው። ስለዚህ ለእኔ እንደኔ ጥፋቱ የራሷ ነው ብዬ ነው የማስበው። ለመሰላችሁ ከዚህ የበለጠ ተሰድባ ሊሆን ይችላል። ከዚህ በፊት ብዙ comment ቲክቶክ ላይ ብትገቡ ያው ትሰደባለች፣ ሁላችንም እንሰደባለን። ግን እንደዚህ ስድብ ተሰደብ ብሎ ሚዲያ ላይ ይዞ መውጣት እኔ አስፈላጊ ነው ብዬ አላስብም። ምክንያቱም ይሄ ቪዲዮ ዙሮ ዙሮ እናቷን ማየቷ አይቀርም። ልጅቱ እያለቀሰች እንደዚህ ብለው አሉኝ እኮ ብላ ከእሷም አንደበት እንደገና comment ም አለ። ያን ነገር እናት ስታይ ምን ይሰማታል? ለእናትየዋ ለምን አልታሰበላትም?
እኔ እንጃ ብቻ ግን የሆነ ውስብስብ ያለ ነገር ያለው ይመስለኛል። እንደኔ የተወሳሰበ ነገር አለው። ስለዚህ ዝም ብላችሁ እዚህ ጋር እየመጣችሁ ገና ተሰደብን ብላችሁ እየመጣችሁ እዚህ ያልሆነ ነገር ለመነጋገር ባንሞክር ጥሩ ነው። እንደኔ የተሰማኝን ነው። ጥፋቱ የራሷ ነው ወይ comment እንዳይታይ ማድረግ ትችላለች። እሺ comment ኡም ይሁን ችግር የለውም ይታይ። ምክንያቱም አንዳንዴ comment ኡን የምናየው መልካም ሰዎች አሉ፣ የሚያበረታቱ አሉ፣ የሚነቅፉም አሉ። እሱን ለማየት አዎ። ግን ያን comment ማጥፋት ትችላለች። ያን ሰው block ማድረግ ትችላለች። ከጀርባ ያለውን የሚያውቁት እነሱ ናቸው። ምናልባት እንደዚህ የሚያደርጉበት ምክንያት የራሳቸው ምክንያት ሊኖራቸው ይችላል ብዬ አስባለሁ። ሰዎቹ ማለት ነው የሚከታተሏት ይከታተሉኛል፣ ትከታተሉኛላችሁ፣ ታስፈራሩኛላችሁ፣ እንደዚህ አይነት ነገርም አለው። ስለዚህ የምታውቂያቸው ከሆነ ለምን ሚዲያ ላይ አታውጫቸውም? አውቃቸዋለሁ ማን ማን እንደሆናችሁ ብለሻል። ስለዚህ ካወቅሻቸው ለምን ሚዲያ ላይ አታውጫቸውም? ሰኪና ማለት ነው። እኔ ግን እግዚአብሔር ምስክሬ ነው፣ ምንም ምንም አልተዋጠለኝም፣ ምንም ማለት ነው። ምክንያቱም እኔ እንጃ ይሄ በቃ ተራ ነገር ነው፣ normal ነገር ነው። ስድብ በአሁን ሰዓት ማይሰደብ የለም። አንድ ሰው ሚዲያ ላይ ሲወጣ ሁሉን ነገር እንትን ማለት አለበት። እሰደባለሁም ጥሩም ነገር ጥሩ ነገር ብትሰሪም እኮ ልትሰደቢ ትችላለሽ። ስለዚህ ሁሉንም አንዳንዴ ሰምቶ ማለፍ አይቶ እንዳላዩ መሆን የተሻለ ይመስለኛል። መልስ ባሰጫቸው የተሻለ ነው ብዬ ነው የማስበው። ምክንያቱም አሁን አንቺ ወጥተሽ ስላለቀሽላቸው ለእነሱ ደስ ብሏቸዋል። እንደ ተሸነፍሽ ነው የሚቆጥሩት። ሲጀመር ይሄን ነው የፈለጉት አይደል እንዴ? እነሱ እንደዚህ እንድትሆኝላቸው ነው። ነገር ግን አንቺ ጠንካራ እንዳልሆንሽ ነው የሚያሳየው። እዚህ ጋር ልፍስፍስ ሴት እንደሆንሽ አድርገው ነው የሚወስዱት እነሱ ማለት ነው። በእኔ ግንዛቤ እንደዚህ ነው የሚያስቡት ብዬ አስባለሁ። ግን አንቺ ምን ያክል ጠንካራ ነው ምን ያክል ጎበዝ እንደሆንሽ ሳታለቅሽ ማሳየት ትችይ ነበረ። ስላለቅሽ ምን ይፈጠራል? ምንም ወተሽ እንትን ስላልሽ እውነት ለመናገር አሞኛል ብለሻል። ፈጣሪ ማርሽ። በህመም አይሳቅም፣ በህመም ሰው እንትን አይልም። ነገር ግን እኔ በ comment ኡ ዙሪያ ነው። Comment ኡን ማጥፋት ትችያለሽ፣ ያን ሰው block ማድረግ ትችያለሽ። ግን comment ያልሆነ ነገር comment ሲጻፍላችሁ እዚህ እየመጣችሁ በ comment ምክንያት የምታለቃቅሱት ነገር እኔ ምንም አይዋጥልኝም ብዙም ማለት ነው። ደስ አይልም የምር ወደ ሌላ ነገር መሄድ ነው የሚሆነው። ለማንኛውም ይመቻችሁ፣ በያላችሁበት ሰላማችሁ ይብዛ። ጂጂ ክያ ናት። ጂጂ ክያ ብለው የሚመጡ ስለዚህ ጂጂ ራሷ ልትሆን ስለምችል ጂጂን ጠይቂያት፣ እሺ ጠይቂያት ጂጂ ክያን፣ እሷ ልትሆን ትችላለች፣ አይታወቅም። እንደው የምትሳደቡ ሰዎች ግን ልብ ይስጣችሁ፣ በእውነት ልቦና ይስጣችሁ። በተለይ ደግሞ ስማችሁና ተግባራችሁ አንድ ያልሆነ እስኪ ቢያንስ ማለት ነው ዝም ብሎ ፎቶ አድርጉ። እዚህ ጋር እኮ ስማ የፈጣሪን ሁላ ስም እየጠራችሁ የእግዚአብሔር ልጅ ያለ ባሪያ እያላችሁ እዚህ እየለጠፋችሁ ፈጣሪ የሚለጥፍ ይለጥፋችሁና ማለት ነው የምትሳደቡት ነገር ደስ አይልም። ይህ ምንድን ነው? ሃይማኖትን ለመሳደብ የምታደርጉት ነገር ነው። በእውነት ታሳፍራላችሁ። እናት ያለው ሰው እንደዚህ አይልም። አትሳደቡ። ሲቀጥል ደግሞ የተሰደባችሁ ሰዎችም ስድብ ምንም ማለት አይደለም፣ normal ነገር ነው። አንድ ሰው ሲሰደብ ከፍ ይላል እንጂ ዝቅ አይልም እኮ አይደል? ክብር ይኖረዋል። እኔ አሁን ለምሳሌ ሰኪናን ወጥቼ ብሰድባት እኔ ነኝ እንጂ ክብር ማጣው እሷ አይደለችም። ነገር ግን ተሰደብን ክብራችን ተነካ ብላችሁ ወጥታችሁ የምታለቃቅሱ ሰዎች እኔ ምኑም እንትን አይለኝም ማለት ብዙም አይደለም። እምነት እየተሰደበ ስንት ነገር እየተባለ ኧረ ተው ግን ፈጣሪ እንፍራ። ለማንኛውም ይመቻችሁ፣ መልካም ቀን ይሁንላችሁ። ቻው።